ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ሰኔ 18 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ አበዳሪዎች መንግስት ከዓለም አቀፍ የገንዘብ ድርጅት ጋር አዲስ የብድር ስምምነት ላይ ለመድረስ ያስቀመጡት ቀነ ገደብ ሊያራዝሙ እንደሚችሉ መጠቆሙን፣ በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም ሲሉ የገንዘብ ሚኒስትር ዴኤታው መናገራቸውን፣ እንዲሁም የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማት ማሸነፉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የኢትዮጵያ አበዳሪዎች መንግስት ከዓለም አቀፍ የገንዘብ ድርጅት ጋር አዲስ የብድር ስምምነት ላይ ለመድረስ ያስቀመጡትን ቀነ ገደብ ሊያራዝሙ እንደሚችሉ ተጠቆመ። የኢትዮጵያ አበዳሪዎች ኮሚቴ የኢትዮጵያ መንግስት ከዓለም አቀፍ ገንዘብ ድርጅት ጋር አዲስ የብድር ስምምነት ላይ ለመድረስ ያስቀመጡትን ቀነ ገደብ ሊያራዝሙ እንደሚችሉ መስማቱን ብሉምበርግ ዘግቧል። አበዳሪዎች መንግስት በኢትዮጵያ አቆጣጠር እስከ ሰኔ 23 ከድርጅቱ ጋር የብድር ስምምነት ላይ ካልደረሰ ለኢትዮጵያ የብድር መክፈያ ጊዜ የሰጡት የእፎይታ ጊዜ ሊያጥፍ እንደሚችሉ አስጠንቅቀው ነበር። የዋና ዋና አበዳሪዎች ኮሚቴ ዓለም አቀፍ የገንዘብ ድርጅት ከኢትዮጵያ መንግስት ጋር የሚያደርገው የአዲስ ብድር ድርድር በጥሩ ደረጃ ላይ እንዲሆን ተረድተናል ማለቱንም ዘገባው ጠቅሷል። ልክ እንደ አበዳሪዎች ሁሉ ኢትዮጵያ ያገኘችው የዕዳ ክፍያ እፎይታ ለተጨማሪ ጊዜ ይራዘማል ብላ እንደምትጠብቅም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግረዋል። የኢትዮጵያ ይፋዊ አበዳሪዎች የሰጡት የዕዳ ክፍያ እፎይታ ቀነ ገደብ ሊጠናቀቅ አንድ ሳምንት በቀረው በዚህ ጊዜ ሚኒስትር ዴኤታው የዕዳ ክፍያ በድጋሚ ይራዘማል ተብሎ እንደሚጠበቅም ጠቁመዋል። የፓሪስ ክለብ ሀገራት ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት IMF ጋር ከስምምነት ላይ እስክትደርስ ድረስ በ2023 እና በ2024 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት ባለፈው ህዳር ወር ሲሆን፣ ለብድር እፎይታው የተቀመጠ ቀነ ገደብ የሚያበቃው መጋቢት 22 ቀን 2016 የነበረ ቢሆንም የኢትዮጵያ መንግስት ከ IMF ጋር ከስምምነት ላይ ባለመድረሱ ለተጨማሪ ወራት ተራዝሟል። በመጪው እሁድ ሰኔ 23 ቀን 2016 የሚያበቃው ቀነ ገደብ በድጋሜ የሚራዘም ተስፋ እንዳለውም የገንዘብ ሚኒስትር ዴኤታ ትናንት ሰኞ በፓርላማ በነበረ የቋሚ ኮሚቴ ስብሰባ ላይ ጥቆማ ሰጥተዋል። በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም ሲሉ የገንዘብ ሚኒስትር ዴኤታው ተናገሩ። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በ2017 የፌዴራል መንግስት በጀት ላይ ለመወያየት የፓርላማው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጠራው ስብሰባ ላይ ማብራሪያ ሰጥተዋል። በማብራሪያቸው የኢትዮጵያ መንግስት የዋጋ ግሽበትን ለማረጋጋትና ከሀገር ውስጥ የሚሰበስበውን ገቢ ለማሳደግ እየወሰደ ነው ያሉትን እርምጃም ዘርዝረዋል። የንግድ ስርዓታቸውን ይዞት የሚወጣው ከፍተኛ የሆነ የዋጋ ጭማሪ እያየን ነው፣ ይህም ማስቀጠል የለብንም ሲሉ የተደመጡት ዶክተር ኢዮብ ይህንን ችግር ለመፍታት መንግስት በመፍትሄነት ያስቀመጠው ውድድር እንዲኖር ማድረግ መሆኑንም ጠቁመዋል። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸው ወሳኝ ለውጦች በንግድ ስርዓት ውስጥ ማካተት አለብን ሲሉም ተደምጠዋል። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱን ለውድድር ክፍት መሆን አለበት። ጎረቤት ሀገራት ያለ አንድ እቃ ኢትዮጵያ ውስጥ ካለ እቃ የበለጠ የሚወደድበት ምክንያት የለም ሲሉ ሚኒስትር ዴኤታው ሀሳባቸውን ሰንዝረዋል ሲል ኢንሳይደር ዘግቧል። በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ ኢንቨስትመንት ቦርድ የዛሬ 3 ወር ገደማ ባወጣው አዲስ መመሪያ መሰረት ከማዳበሪያና ነዳጅ ገቢ ንግድ በስተቀር ማንኛውም የውጭ ባለሀብት ከዚህ ቀደም ለሀገር ውስጥ ባለሀብት በተከለከሉ የችርቻሮ ንግድ ኢንቨስትመንት መስኮች መሰማራት ይችላል ማለታቸውም ይታወሳል። የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸነፈ። የኢትዮጵያ አየር መንገድ በኢንዱስትሪ የአቪዬሽን ኦስካር ተብሎ በሚጠራ የስካይ ትራክስ መድረክ ለሰባተኛ ጊዜ የአፍሪካ ምርጡ አየር መንገድ ሽልማትን አሸንፏል። አየር መንገዱ በተጨማሪም የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉ ተገልጿል። እንዲሁም አየር መንገዱ የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ሽልማትን ለ6 ተከታታይ ዓመታት ማሸነፉን የተገለጸው። ከዚህ ባለፈም በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪና መንገድ ሽልማት ማሸነፉን የአየር መንገዱ መረጃ ያመለክታል። በዚህም የኢትዮጵያ አየር መንገድ ውጤቱን ተከትሎ በስኬቶች ሁሉ አብረውት ለተጓዙ ደንበኞቹ ምስጋናውን አቅርቧል።
የኬንያ መንግስት ሰላማዊ እስከሆነ ድረስ ቢካሄድ አልከለክልም ያለውን ሀገር አቀፍ የተቃውሞ ሰልፍ መካሄድ ጀመረ። በዛሬው ዕለት በኬንያ ሀገር አቀፍ የተቃውሞ ሰልፍ እየተካሄደ ይገኛል። ይህ ሰልፍ የሀገሪቱ መንግስት ያረቀቀውን የፋይናንስ ረቂቅ አዋጅን የሚቃወም መሆኑን ሰልፈኞቹ ተናግረዋል። ለቀናት በሀገሪቱ በተለይም በዋና ከተማ ናይሮቢ የተቃውሞ ሰልፍ ሲደረግ የሰነበተ ሲሆን፣ በዛሬው ዕለት የተጠራው የተቃውሞ ሰልፍ መደረጉ አይቀር እንደሆነ ያወቀው የሀገሪቱ መንግስት በሀገር ውስጥ ጉዳይና ብሔራዊ አስተዳደር ካቢኔ ሚኒስትር በኩል ሰልፉ በከፍተኛ ጥንቃቄ እንዲደረግ አሳስበዋል። የተቃውሞ ሰልፈኛው የሚሄዱበትን አቅጣጫ ቀደም ብሎ ለጸጥታ ኃይል በማሳወቅ እጀባና ጥበቃ እንዲደረግ ማድረግ አለበትም ብሏል። ሰልፈኞቹ ሰልፉን በፍጹም ሰላማዊ መንገድ ማድረግ እንዳለባቸው ያሳሰበው የሀገሪቱ መንግስት ትጥቅ ታጥቆ ሰልፍ መውጣት እርምጃ ሊያስወስድ እንደሚችልም አስጠንቅቋል። ተቃዋሚ ሰልፈኞች የውሃ፣ የኃይል አቅርቦትና ሌሎች ማህበራዊ አገልግሎቶች የሚሰጡት ወሳኝ ቦታዎች ላይ እንዳያገኙም ተከልክለዋል። በተጨማሪም በህዝባዊ እንቅስቃሴ ውስጥ ጣልቃ መግባት እንደማይችሉ ተገልጿል። የኬንያ መንግስት ዛሬ በሀገር አቀፍ ደረጃ የተጠራው የፋይናንስ ረቂቅ አዋጁን የሚቃወም የተቃውሞ ሰልፍ ሰላማዊ እስከሆነ ድረስ መካሄድ ይችላል ማለቱ ተከትሎ በዛሬው ዕለት ሰልፉ እየተካሄደ ይገኛል። የኬንያ መንግስት ተቃዋሚዎች ሰላማዊ ይሁን ብቻ ወጥታችሁ ተቃወሙና ግቡ ማለቱም ይታወሳል። የሩሲያ መንግስት በክሪሚያ ከደረሰው ጥቃት ጋር በተያያዘ የአሜሪካን አምባሳደር ጠራች። የሩሲያ ውጭ ጉዳይ ሚኒስቴር በክሪሚያ ሴቫስቶፖል ከተማ ከደረሰው ከባድ ጥቃት ጋር በተያያዘ የአሜሪካ አምባሳደርን ጠርታለች። በክሪሚያ አራት ሰዎች የተገደሉና ሌሎች ከ150 በላይ የሚሆኑ የቆሰሉ አሜሪካ ሰራሽ በሆነ ሚሳይል መሆኑን የገለጸው ሚኒስትሩ ተቃውሞውን ለመግለጽ በሩሲያ የአሜሪካ አምባሳደር ላይኔ ትራሲን በዛሬው ዕለት ጠርቷል። ለእንዲህ አይነት ሚሳይል ጥቃት የኢላማ ጥናት የሚደረገው በአሜሪካ ወታደሩ ባለሙያዎች ነው ያለው ሚኒስትሩ ለጥቃቱ አሜሪካም እንደ ዩክሬን እኩል ኃላፊነት አለባት ብሏል። ሚኒስትሩ ጥቃቱን ተከትሎ በወጣው መግለጫ አክሎም አሜሪካ በዩክሬን በኩል ሆና በጦርነት እየተሳተፈች ነው፣ የበቀል እርምጃ ይኖራል ያለ ሲሆን ስለሚወሰደው እርምጃ ግን ማብራሪያ አልሰጠም። ጦርነቱ ከተጀመረ አንስቶ አሜሪካ ኪየቭ ከአሜሪካ በልገሳ ያገኘቻቸውን የጦር መሳሪያዎች በሩሲያ መሬት ላይ ያሉ ኢላማዎች እንድትመታ ሳትፈቅድ መቆየቷ የሚታወስ ቢሆንም ባለፈው ሳምንት ጀምሮ ግን የአሜሪካ መከላከያ ሚኒስቴር ፔንታጎን ሩሲያ ራሷን ለመከላከል በአሜሪካ የተሰጧትን ሚሳይሎች ሩሲያ ውስጥ ያሉ ኢላማዎችን ለመምታት እንድትጠቀም ፈቅዷል። የተለያዩ መረጃዎችን ያደረስንበት የዕለተ ማክሰኞ የዜና ላፍታ መረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።